አጭር ሰው ነው። ይህን ነው ወንበር ላይ ስታዩት
ናቁም።
የሟዝ ግን ማለት ነው ሁለት ፍሬ ጺም ነው እኮ ባይዘ። በነገራችን ላይ family ዎቹ brother ኡን አይቼው ዛሬ ማለት ነው በጣም ነው የምትገረሙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ ዛሬ እንግዲህ የሚገርም ውሎ ነው ከኔ ጋር የምትሉት። ያው በእርግጥ አሁን አሱር ሰግደናል፣ ግን ከጠዋት ጀምሬ ነው ከእናንተ ጋር የምውለው። So አሁን ከእንቅልፋችን እንነሳለን ማለት ነው።
So እዚህ ጋር እንግዲህ ያው ለቪዲዮ ብዬ ከእንቅልፌ የተነሳሁ እያስመሰልኩ ነው። ያው እንደ ማንኛውም YouTuber በሉት። ለማንኛውም ጠዋት ከእንቅልፌ ሱብሂ ሰግጄ ከዛ ድጋሚ ተኝቼ ነበር። ከዛ እየተነሳሁ ነው። እናም ተጣጥቤ ምናምን ቁርስ እስኪደርስ ድረስ ህፃን እያጫወትኩ ነበር እንደምትመለከቱት። እንደዚህ እንደዚህ ጎበዝ። So እዚህ ጋር እንግዲህ አባብዬ አስተኝቻታለሁ። ከዛም ወደ ውጭ ወጣው ማለት ነው። ግን እዚህ ጋር 20 ደቂቃ እዚች ቦታ ቆሜያለሁ። ጓደኛዬን ወደማገኝበት ቦታ ሄጄ 20 ደቂቃ እዚች ቦታ ላይ አስቆመኝ። የሀበሻ ቀጠሮ ማለት ይሄ ነው እንግዲህ። So ከ20 ደቂቃ በኋላ ደወለልኝና እየወጣሁ ነው፣ አሁን ታክሲ ውስጥ ገብቻለሁ አላለኝ። 20 ደቂቃ ሙሉ እዛው ቤቱ ነበር ማለት ነው። አስባችሁታል። ከዛ ከ10 ደቂቃ በኋላ ደግሞ almost ከዛኛው ጋር 30 ደቂቃ፣ ከዛም ደወለልኝ፣ የቱ ጋር ነህ ምናምን አለኝ። ነገርኩት፣ ተገናኘን ማለት ነው።
Hello፣ የቱ ጋር ነህ?
ፊት ለፊት ተሻግረ ሞባይል ቤቶች ጋር ማለት ነው።
ፊት ለፊት?
ዛፉ ጋር ወይ።
ዛፍ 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 የት አለ?
እናም የዙሁር ሰዓት ደርሶ ነበር። እኛ አልፎናል ጀማ። ነገር ግን ያው እዛው መስጂድ ቅርብ ስለሆነ እዛው ገብተን እንስገድ ምናምን ተባብለን ወደ መስጂድ ገባን ማለት ነው ዙሁር ለመስገድ። ከሰገድን በኋላ ቀጥታ ወደ ቤቱ ወሰደኝ ማለት ነው። ብዙ አይርቅም ከመስጂዱ፣ እዛ ገባን።
So አሁን የት እንዳለው እስኪ ገምቱ ገምቱ። የሆነ ነገር ላሳያችሁ። የሆነ ነገር ካሳያችሁ ይገባችኋል ብዬ አስባለሁ። እዚህ ጋር ምን አለ መሰላችሁ እንዳለ ታውቃላችሁ። እዚህ ይሄኛው መጽሐፍ የት ነው ያለው ብላችሁ እንግዲህ ታውቁታላችሁ። ንጽጽር የሚሰራ ሰው ቤት ይሄ መጽሐፍ አይጠፋም። መጽሐፍ ቅዱስ፣ ቁርአኖች ምናምን። So ማን ጋር እንዳለው ላሳያችሁ።
እናም እዚህ ጋር ቪዲዮ ልስራ አልስራ እያለ ነበረ።
عند أفاضل العرب في بني سعد ونجب نبينا رعى الغنم
ችግር የለውም አይደብረኝም፣ እዚሁ ቪዲዮ መስራት ትችላለህ ምናምን አልኩት። ከዛም ቪዲዮ መስራት ጀመረ ማለት ነው። በመሀል በመሀል ይስቃል።
አትሳቅ ደግሞ እዚህ ጋር መታወቂያ እየገባ ነው።
ከዛም serious ነው መስራት ጀመረ ማለት ነው።
كالأنبياء في الأمم وبينما وهو صبي في رعيه واللعب.
ለማንኛውም ዛሬ አቡ ሳላህ ጋር ነኝ፣ እሱ ጋር ነው የመጣሁት እና አብረን ነበር የዋልነው። አሁን አሱር ሰግደን ቤቱ ቁጭ ብያለሁ እና ስቱዲዮንም እዚህ ያያየው ነበርና አቡ ሳላህም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በተለይ ቲክቶክ ላይ ያላችሁ ብዙዎቻችሁ ታውቁታላችሁ። ምክንያቱም ቲክቶክ ላይ በንጽጽር ስራዎች ብዙዎቻችሁ ታውቁታላችሁ። ዩቲዩብ ቻናልም አለው። Community ላይ share ሳደርገው ምናምን ምናልባት አጋጥሟችሁ ሊያውቅ ይችላል። ለማንኛውም subscribe አድርጉት። ሰላም ብላችኋል።
እንዴት ናችሁ? አማን ነው። ያው ልጅ ሙአዝ አይደለም by the way ትልቅ ሰውዬ ነው። የምሬ ነው የምላችሁ። እንዳትሰሙት ግን subscribe አድርጉት ምናምን ነገር አበረታቱት። በጣም የምር ከምትጠብቁት በላይ በጣም ጥሩ ልጅ ነው። ያው አጠገቡ ሆኜ ስለሱ ማውራት አልፈልግም፣ ግን በእኔ ዩቱብ ስለሱ detail እነግራችኋለሁ። ግን አላገባም። አግብተሃል እንዴ ሰውዬ?
ፈልጉለት እስቲ ፈልጉለት። አንተ አይደብርህም? እንደ አሁን መኝታ ክፍል ገብተህ ነው እንዲህ የምትቀርጸው?
ከኔ ባሰ አይናፋር ሆንክ እኮ። ወይኔ አንተ እንደዚህ ነህ። አይናፋር ሆነ እኮ ካሜራ ፊት። ወይኔ አቡሳላ፣ ወይኔ አቡሳላ። ለማንኛውም አትፍራ። እዚህ ያሉት ሙሉ ቤተሰቦቼ ናቸው።
ፓስተሮች ምናምን ሲሆን ከነሱ ሲሆን በደንብ ነው የማወራው። ችግር የለም።
አይ መብራት ጥሩ አይደለም።
የፊትህን እየው እስቲ፣ አልቦሃል እኮ ሲጀምር እየው እስቲ ፊትህን።
በጣም ሳቁኝ እኮ እንዴ! ምን ሆነህ ነው?
ማን እኔ ምን ሆንኩኝ አሁን? እኔ normal ነኝ። አላሁ አክበር። አይኔ እውነት አልቅሼ ነበር እንዴ?
የአይን አፈር ነገር ይሄ ነው እንግዲህ። ሁለት አንድ አይነቶች ተገናኝተናል። አይ አንተ እንኳን ካሜራ ፊት ነው እንጂ በአካል አይን አፈር አይደለም።
ችግሩ ማለት ነው አንተ ምንድን ነው አጭር ሰው ነው። ይህንም ወንበር ላይ ስታዩት
ናቁም ላሳያችሁ።
የኔ ወንበር የኔ ወንበር የኔ ዩቲዩብ ላይ ገብታችሁ እዩት። አሁን እኔ ማለት ነው ከፍ ብዬ ነው የምቀመጠው፣ እሱ ግን እዩት
እንደዚህ ብለህ ነው።
ሳላ ራሱ ከዚህ በላይ ነው ልጄ ማለት ነው። እኔ አቦ ሳላ ነው ትክክለኛ ስሜ ግን ሳላ ነው።
ወይኔ ትክክለኛ ስሜ አቡ ሳላ፣ ትክክለኛ ስም ሳላ ነው። ለማንኛውም አጭር አይደለሁም፣ እኩል ነህ፣ እኩል ነህ።
ስንት ነው ሜትር? ከስንት ነው? ቆይ አንተ ሜትር ከ75 ጨምር የለው መሰለኝ ሰሞኑን ሙዝ በዳቦ እየበላሁኝ ስለሆነ ጸበል።
ከስንት ነህ አንተ? ያልተወለጥም
ጺም ግን ምንድን ነው?
ጺሜ ለየት ያለ ነው ሐቢቢ፣ ጺሜ ለየት ያለ ነው።
በነገራችን ላይ family ዎቹ brother ኡን አይቼው ዛሬ ማለት ነው በጣም ነው የምትገረሙት። በጣም ጺማም ነው ምናምን። አሁን የኔ ጺም ነው ወይ ይባላል። የሟዝ ግን ማለት ነው ሁለት ፍሬ ጺም ነው እኮ ባይዘ እዚህ ካሜራ ላይ ስታዩት ትልቅ ምናምን ነገር እንዳይመስላችሁ። የእውነት የወንድሙ ብታዩ ማለት ነው አሁን እኔ ጺም አለኝ ነው ወይ ነው የምለው።
ሰደበኝ አይገልጸውም። ያጀማ
ስድብ አይደለም ይሄ እውነታ ነው።
ሰደበኝ በቃ ፍረዱኝ ፍረዱኝ። ጺም ከዚህ በላይ አለ እንዴ? ምን ሆነህ ነው አንተ? አልታየም? እስኪ ከዚህ በላይ
ኧረ አገጭ አገጭህን እንትን እንዳትለው።
ይሄን ጺም ይዞ በቃ ይሄንን እሺ፣
አይ በጺምማ አትምጣ። የምር
ይሁን፣ ምንም ችግር የለውም። የፈለግከውን ማለት ትችላለህ። አሁን ከካሜራ ጀርባ ግን አንላቀቃት፣
ችግር የለውም።
እናም እስከ አሱር ድረስ እሱ ቤት ነበርኩኝ። አሱር ሰግደን ወደ ውጭ ወጣን። ከዛም ታክሲ ይዘን ልሸኝ በሚል ሰበብ አብረን ወጣን። መሽቷል። ወደ ቤቴ እየሸኘኝ ነው። ያስጠበቀኝን አስመስቼ ነው ወደ ቤቱ ምልከው። ሰው ያገባል ያገባል ያገባል፣ እኛ ብቻ ቀረን። አይ አውቃለሁ ጨለማ ነው፣ ግን ቤት የገባው ነው። 1 ሰዓት ከ20 ቤት ደረስኩ ማለት ነው።
والذين لا يشهدون الزور وإذا مروا باللغو مروا كراما.